አያችሁ፣ ዛሬ ነው እንዴ እስከ ዛሬ ስለጠፍ የነበረው እኮ እቺ ኢትዮጵያኒስት፣ እቺ እንትን፣ እቺ እንትን እንዲህ። ኧረ በስመ አብ፣ ኧረ በስመ አብ። አንዴ ነው እርዳታ ይዤ የገባሁት። ደሜ አይደል ምን አይደል ቦረና ላይ እነሱ ይግደሉኝ እነሱ። አንቺ አንድ ቀን እንዴት በራሳችሁ ህዝብ ላይ ትነሳላችሁ? እንዴት በራሳችሁ ደም ላይ ምንም ሳላረጋችሁ ምንም እንደ ኢትዮጵያ ከጫፍ እስከ ጫፍ የቻልኩትን እናንተ ምን ያህል ትጠሉኛላችሁ? ከእነኚህ ጋር ቁጭ ብላችሁ ልጆቼን ያሰደባችሁት። ችግር ሲመጣ ግን ኢትዮጵያ ህጻናቶችን ልካችሁልኝ እንደ ልጆቼ አይቼ ልጆቼን በትኜ ተንደርድሬ ይገባለሁ። ከህዝብ ብሰበስብ የራሴን አላደርግም። አሳያችኋለሁ። እንዳትገቡ፣ እንዳትገቡ፣ በእናትህ ራሳ
ቆይ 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 እስኪ ናርዲ፣ ቆይ ተረጋጊ።
አንተ ልጄን ከውሻ ጋር እያነጻጸሩ እኔ የጠየኩት ሌላ ልጄን ከውሻ
አይደለም። ቆይ ቆይ፣ ነው እንደዚህ እዚህ ቲክቶክ ላይ ቤት ከፍተሽ የምታለቅሽው ለማን ነው? አሁንም ደግሞ ሌላ ሰው እንደዚህ የምታለቅሽበትን መንገድ እንዲያደርግ ነው።
ባለጌ፣ እቺ ባለጌ እኔ
እኮ እንደዚህ የምትሆኝው ለማን ነው? ለማን ነው እንደዚህ የምትሆኝው? አሁንም ሌላ ሰው እንደዚህ የምትሆኝበትን መንገድ አሁንም አዳምጪ ናርዲ፣ ናርዲ፣ አሁንም ሌላ ሰዎች እንደዚህ የምትሆኝበትን መንገድ እያደረጉ ነው የሚቀጥሉት። ለማን ነው እንደዚህ የምትሆኝው?
በቃኝ። ከዚህ በኋላ በቃ እቺ ውሻ ያላት
ናርዲ፣ ናርዲ፣ በእናትሽ ለማን ነው?
ሴትዮ ልጄን ከውሻ ጋር
ቆይ ደካማ ጎንሽን የምታሳዩ ለማን ነው? ለማን ነው?
መስሻ ቆይ አይደለም ናርዲ፣ ስትሰሪ የነበረው ለሰው ነው እንዴ? እዚህ ቲክቶክ ላይ ላለ ህዝብ ነው እንዴ? ሰው እንደዛ ካልሆነ በቃ ተያ።
No, no, ራስዬ no። እቺ ሴትዮ
ይኸውልሽ፣ አንቺ በምታለቅሺ ሰዓት እኮ እነሱ እኮ አላማቸው እየተሳካላቸው ነው። ለምንድን ነው ለማን አባቱ
አይሳካላትም? እናገር ይኸውልሽ፣ መናገር ስለማንችላቸው
ከማንም በላይ ነው። ይኸውልሽ፣ ከማንም በላይ ነሽ እንጂ
እኔ ከማንም በላይ አይደለሁም፣ ግን
እንዴ ለምንድን ነው የምታለቅሽላቸው?
ሀሳቤን ልናገር። በጣም 2
ነው አይደለም። ይኸውልሽ ናርዲ፣ በስነ ስርዓት ማውራት ከቻልሽ በስነ ስርዓት አውሪ፣ ካልሆነ ግን በቃ ቤቱን ዘግተሽ ውጪ። እንደዚህ በማልቀስ ምንም የምትናገሪው ነገር የለም ናርዲ።
ሀሳብሽን ተናገሪ፣ ግን ለማን አባቱ ደስ ይበለው ብለሽ ነው? ለማንም ከርሳም እንደ ሰው ልጅ እንኳን በስነ ስርዓት እንደ ሰው ልጅ እንኳን በስነ ስርዓት መብላት ለማይችሉ አህዮች ለምን አባታቸው ነው የምታለቅሽላቸው? ለነሱ እንደ ሴት እንኳን በስነ ስርዓት አጎራረስ የማይችሉ
ሲፈልጉ ማርትዬ ሲፈልጉ ወደ ወሎ ወሰዱት አይደል? ቤተሰቦቼ እሺ።
ጉዳይ አስረድተሻል ናርዲ። እነ ሜሪ ቤት ገብተሽ ስታስረጃ አይቼሻለሁ። በቃ አይደለማ የእሱን ጉዳይ ባነሳ ቤት በተነሳበት ቤት ሁሉ እየገባሽ ለማን ነው የምታስረጂው? ባለፈው በቃ እንዴ ተናግረሻል። እዛ ሴት አለቀ በቃ። ከዛ ውጭ በ40 ቦታ በሚከፈቱ ቤቶች ውስጥ እየገባሽ ምንም ነገር ማለት አይጠበቅብሽም። ስትሰሪ የነበረው እዚህ ቲክቶክ ላይ ላለ ህዝብ አይደለም እኮ አይደል እንዴ?
ራስዬ እኔ እኮ ተውኳቸው፣ ራስ ተውኳቸው።
እነሱ ልጅ አላቸው ውዴ፣ እነሱ ልጅ ስላላቸው ነገም በእነሱ ልጅ በአንቺ ልጅ ላይ ያደረጉትን ነገ በእነሱ ልጆች ላይ ኢንሻአላህ ሌላ ሰው ያደርግባቸው እንጂ እኮ እኛ እኮ እንደነሱ እኮ ልጅ ለጥፈን መሳደብ እኮ በጣም ቀላል ነው። ግን ልጅ ምንም አላደረገም። ስህተት ካለም ጥፋት ካለም ግለሰቧ ላይ ነው። ናርዲ ጥፋተኛ ከሆነች ናርዲ ነው እንጂ የምትናገሩት ልጆቿ ምን አባታቸው
መብቴ እኮ ነው መናገር። እስከ አንድ አመት ድረስ እናገራለሁ። አላመንኩም፣ አጭበርብራኛለች፣ እናገራለሁ። መብቴ ነው። አዲስ አበባ ላይ ያለ ወጣት ኩላሊቱን ሸጦ እንዲወጣ በሱስ የተከበበ እንዲሆን አልፈልግም። አሁንም እናገራለሁ። በህግ ተይዟል፣ በህግ ይቀጥላል። መብቴ ነው። የዛሬ አመትም ልናገር፣ በደረስኩበት document በደረሰኝ ሰዓት መናገር መብቴ ነው። መብቴ። እኔ ስንት የተመላለሽ ሰው ሰብስቤ ባትታከም አመስግናኛለች እኮ። ስላመሰገነችን ግን cover ሆኖ አዲስ አበባ ላይ ያለ ወጣት ኩላሊቱን ሸጦ እንዲኖር እንዲበረታቱ አልፈልግም፣ አልፈልግም። አሁንም ዘቅዝቃችሁ ስደቡኝ አልፈልግም። እሱን ደግሞ እግዚአብሔር ያው ቅን ልቦች ይዘውታል። እግዚአብሔር እንደ ስማቸው ቅን ከሆኑ ናርዶስ ከሆነች ጥፋተኛ እነኚህ ሰዎች ትክክለኛ ወረቀት ካልያዙ አዲስ አበባ ላይ ያሉ ወጣቶችን በእንደዚህ አይነት ስራ ላይ እያሰማሩ ካልሆነ ወጥተው ይናገራሉ፣ ወጥተው ይናገራሉ። በቃ እውነት ቅን ልቦች እንደው እውነተኛ ከሆኑ ወጥተው ይናገራሉ። አሁን ግን መናገር ዝም ፍርድ ቤት
ይኸውልሽ ናርዲ ለፍተሻል፣ አድርገሻል፣ ሙሉ የመጠየቅ መብት አለሽ። ማናቸውም አይመለከታቸውም። አንቺ ብዙ መስዋዕትነት ከፍለሻል ለዛች ለልጅ መስዋዕትነት እስከ ከፈልሽ ድረስ ሄደሽ የመጠየቅ መብት አለሽ። እንዴ ለማን ነው እንደዚህ በልክ ወጥተሽ የምታለቅሽው? ያልሆነ ነገር የምትናገሪው ለማን ብለሽ ነው?
መብት አለኝ። አንዳንዴ መብቴ ያልሆነ የሚመስላቸው መብት አለኝ፣ እጠይቃለሁ። መብት አለኝ፣ እጠይቃለሁ አይደል?
በቃ ተናገሪ።
ነገር።